እሺ፣ ስሜ አቤል ይባላል። ክብር ለኢየሱስ ይሁን። እግዚአብሔር ከሚገርም ከካንሰር በሽታ ፈውሶኛል። እንዲህ ሳወራው ቀላል አይደለም። ብዙ miracle ነገር እግዚአብሔር ጣልቃ እየገባ chapter ኤን ቀይሮልኛል። ካንሰር የሚባለው በሽታ ልክ ከመነገሩ ከ2 ቀን በፊት ለብዙ ወዳጆቼ አንድ ስብከት፣ እዚህ የሰማሁትን ስብከት share ማድረግ ጀመርኩ። በቃ በቃ በተባለው ላይ የሚለው ስብከት እና እግዚአብሔር በቃ በተባለው ጉዳይሽ ላይ፣ እግዚአብሔር በቃ በተባለው ጉዳይ ላይ ይመጣል። አገልጋይ ነኝ። ብዙ ሕዝብ ፊት አገልግዬ አውቃለሁ። ብዙ መድረኮች፣ ብዙ ሀገር ወጥቻለሁ። ግን እሱ አይደለም። በጨለማ ጠላት የሆነ ነገር ከበባ ውስጥ የእግዚአብሔርን እጅ አይቻለሁ። No፣ ስለ እናንተ አላውቅም፣ ለእኔ ግን እጁ መጥቶልኛል። በቃ በተባለው ስብከት ላይ አልነበርኩም በዛን ቀን፣ ግን ቤቴም ብሆን ስብከቱን እየሰማሁት ነበር። ግን በተለይ የዛች ቀን ለምን እንደምልክ አላውቅም። FBI friend ለሆኑ ለብዙዎች ላኩኝ። እግዚአብሔር በቃ በተባለው ጉዳይ ላይ ይመጣል። By the way መዝለል አይደለም፣ ከዚህ እስከዚህ ነው ኦፕሬሽን የተደረግኩት። ቅድም እዚህ ጋር ስናመልክ ረስቼዋለሁ። By the way ለምን የተደረገልኝ ስለሆንኩ። እኔ ስለ እናንተ አላውቅም፣ ለእኔ ግን እንዲህ ጣልቃ ገብቶ አድርጎኛል። እንደ ነገ ለገባ ኦፕሬሽን ስል ወደ እግዚአብሔር ሰው ደወልኩና እና ነገርኩት ያለውን ነገር ለ prophet ስነግረው እንጸልያለን ምንም አትሆንም አለኝ። አይ ምንም አልሆንም አልኩ። By the way ገገማ አማኝ ነኝ እኔ እና የመጣውን ድምፅ ወሰድኩኝ። አይሆንም አልኩኝ። ሰኞ ዕለት ኦፕሬሽን ክፍል ጠዋት ይዘውኝ ሲገቡ ሰው ኦፕሬሽን እየተደረገ እያለ ፈንድቶ አይተርፍም። የእኔ ልክ ሲከፈት ፈነዳ፣ ግን ምንም አልሆንኩም። የልብ ምቴ በጣም ወረደ፣ 45 ድረስ ደረሰ። ግን ቃል ያለው ሰው ምንም አይሆንም። ያው ስለ ካንሰር ብዙ ነገር ታውቃላችሁ። ይመላለጣል፣ ያባብጣሉ፣ ይቆስላሉ፣ ማአት ነገር ተባልኩኝ። አልተመለጥኩኝ፣ አልተቆሳሰልኩም። አንድ ነገር ሆነ። እቺ ነገር ረገፈች። እንዲያውም አምሮባት ወጣች። ክብር ለኢየሱስ ይሁን። ልላችሁ የፈለኩት በዲዛይን ሆና እንዲያውም ሽበቷ የወጣችሁ እውነት እኮ ነው። ከዛ በፊት አይታችሁኛል። ረገፈ ይሄ ብቻ። በሶስተኛው ቀን ግን በቀለ። ግማሹ አይ ቀብተኸው ነው፣ አይ አይደለም። አምላኬ እንደ ባለጸግነቱ መጠን እጁ ከኔ ጋር ስለነበር። ሌላ በጣም የገረመኝ ነገር እኔ አምልኮዬን አልተውኩም፣ ምስጋናዬን አልተውኩም። እግዚአብሔር ደግሞ አባትነቱን አይተው። By the way ልንገራችሁ፣ ምንም አይነት ነገር ውስጥ ሁኑ፣ እሱ የያዘውን አይተውም። የጠራህ እኮ እነንትና ስለጠሩህ አይደለም። ሕዝቅኤል፣ የእግዚአብሔር ቃል ሕዝቅኤል ላይ ሲናገር እንደዚህ ይላል፣ በደም ተለውሰሽ ሳለሽ ከነ ኅፍረትሽ ሳለሽ ያን ጊዜ ምን አረኩሽ ይላል። By the way እዚህ ቤት ያለ ሰው ሁሉ በፍቅር የተሳበ ነው። ዛሬ እላችኋለሁ ወረኞች እያሉ እንከብራለን። ይሄ አንዱ chapter ኤ ነው። ቀጠለ የእግዚአብሔር እጅ። ዶክተሮቹ በራሳቸው እውቀት የሚያውቁትን ተናገሩ። ነገሩ ተስፋፍቷል። ኦፕሬሽን ካረጉ በኋላ ነው። እንደዚህ ስለሆነ ትንሽ ይከብዳል። ለምን ከውስጤ የወጣው 1.5 ኪሎ የሚሆን ነው አንጀቴ የወጣው። ያው picture ኡ አለ። እናም ይሄ ነገር ትንሽ ከባድ ስለሆነ ለሚቀጥለው ነገር ለማድረግ ይከብዳል አሉ። ለእግዚአብሔር ግን የሚሳነው ነገር የለም። ይዘገንናል። የኔ አምላክ ግን ይችላል። ከዛ በጣም የገረመኝ አንድ ነገር chemo መውሰድ አለብህ ተብዬ chemo ልወስድ ስል፣ እንደ ነገ ልጀምር ስል እግዚአብሔር ሰዎች ጠሩኝ። የት? ጸሎት ቤት። By the way ጸሎት ቤት ደስታ ነው ያለው። ጸሎት ቤቴ ምን አደርጋችኋለሁ ይላል፣ አስደስታችኋለሁ እንጂ እያለቀስክ አትሄድም። እዛ እንዲያውም እየሳቅን ነው፣ እንዲያውም ቀለል ባለ ነገር ነው እንዴ ምናምን አልተባለም። እየተጫወትን እየሳቅን ምን እንበለው ስሙን ሲባል እንዲያውም እየቀለድኩ ጉንፋን አልኩ እኔ። እዛ ተጸልየ፣ እግዚአብሔር ሰው ጸለየልኝ፣ ቀይረነዋል ተባለ። እንደተባለው እግዚአብሔር ቀየረው። ሁሉም ያሉት ነገር ተገለበጠ።
ወረቀት ይዤ መጥቼ አይተዋል የእግዚአብሔር ሰዎች። ገና ከሆስፒታል ተቀብለን የኔ የሁለት የመጀመሪያ ታላቅ እህቴ ጋር ሆነን እዚህ ጋር ልክ ስንደርስ ይኸው እንዲያውም የእግዚአብሔር ሰው ብዬ መሀል ላይ ነው መኪና ያቆምኩት። እንዲያውም ጥግም አላረኩም ከደስታዬ ብዛት እየሮጥኩ መጣሁ። ይኸው የእግዚአብሔር ሰው ባዶ ሆነ እኮ አልኩት። ልነግራችሁ የምፈልገው እግዚአብሔር ጣልቃ ከገባ ሁሉ ነገር ያበቃል። እና አንድ ነገር አለ ውስጤ፣ ና ሲለኝ ቃሉን ተማምኖ ራው ላይ ና ሲለኝ አታውቁም ወይ? እና የእግዚአብሔርን እጅ አይቻለሁ። ለዚህ ጉባኤ ልናገር የምፈልገው ካንሰር ይሁን ምንም ይሁን በእግዚአብሔር ፊት ምንም ምንም ስለሆንን አይደለም። የያዘን ታማኝ ነው፣ አይተውም። አነሳሃለሁ ካለ ያነሳል። እሾምሻለሁ ካለ ይሾምሻል። የመሸበት መቃብር ውስጥ ላለ ነው። ለእኔና ለእናንተ አልመሸም። ገና ዛሬ ዘምሪ፣ ዛሬ እልል በይ። ነገሩ እደጅ ነው። ተውት። የሚገርም ብዙ ብዙ ነገር ሆኖልኛል። ሰው ኦፕሬሽን ተደርጎ በ15 ቀኑ መኪና እየነዳ አይመጣም። Belt አስሬ ቲሸርት ነጭ ነበር ያደረኩት። ለካ ደሜ እንደዚህ ፈሷል። ትራፊክ አስቆሞኝ belt ኡን ፍታ አለኝ። ማን ነው የወጋህ? ኧረ ማንም አልወጋኝም። ኦፕሬሽን አድርግ አለ። በል ሂድ አለ። እንዳታስር belt ኡን፣ ማንም ቢጠይቅህ አሳያቸው አለ። ምን ልላችሁ ፈልጌ ነው፣ እግዚአብሔር ጣልቃ ከገባ የማይቻል ነገር ይሆናል። ሁሉን እግዚአብሔር መልካም አድርጎልኛል። ላደረገልኝ ለእግዚአብሔር ምስጋና ነው ማምጣት።
ኢየሱስ ጌታ ነው። ሃሌሉያ። Apostle የእግዚአብሔር ሰው ነው፣ አገልጋይ ነው። ታውቃለህ፣ ሰይጣን በጣም ይደሰታል። ጊዜያችንን ሳንጨርስ፣ አገልግሎታችንን ሳንጨርስ ገሎን RIP ብሎ ፌስቡክ ላይ ሊለጥፈን አልተሳካለትም።
አይሳካለትም።
እኔ ማስታውሰው ነግዬ መጣና ይሄን እምባው አይኑ ላይ ገጥሞ ነው የመጣው። Apostle እኮ ካንሰር ያዘው አለኝ። አይ ያን ሁሉ ትንቢት ሰምቷላ፣ ብዙ እግዚአብሔር ሲናገረው ሰምቻለሁ። አይሆንም እንሽረዋለን አልኩ።
አሜን።
ዛሬም የሚሻርላችሁ ፍርድ አለ። ና ሲለኝ ቃሉን ተማምኖ በውሃው ላይ፣ ና ሲለኝ እጁ እንደማይጥል አታዩም ወይ? ና ሲለኝ ከሁኔታ ጋር እሷ ና ሲለኝ ውሃው ለካ ጠላት የማይሉ ያየ በቅባቱ ነካኝ፣ አትረፈረፈኝ። አገር ምድሩ እያየ በእሳት አትረፈረፈኝ። አገዘኝ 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 አገዘኝ። ና ሲለኝ አይሰማም ድምፃችሁ። እጁ እንደማይጥል የሆነ የሚሻገር ሰው ያለው አሁን። የታል ታዲያ እልልታው? ጠላት የማይኑ እያየ ሺባጋባጋባዲያ አገር ምድሩ እያየ በክብሩ ነካኝ፣ አትረፈረፈኝ። የታለ? አገዘኝ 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 አገዘኝ። ልተነብይ ነው። እሳት ይሰማኛል። አሁን በቴሌቪዥን እያየኝ ከካንሰር ሰው ይፈወሳል። ልቀቃው ካልጋ ላይ ከተኙበት ተነሱ። አሁን እሳት ይብላው፣ እርግማን ይፍረስ፣ ይሁን አለ። ገና ብዙ እናገለግላለን።
አሜን። የእግዚአብሔር ሰው በመጨረሻ ልል የምፈልገው ይሄ እኮ የረዥም ጊዜ ታሪክ አይደለም።
ገና ብዙ የእግዚአብሔርን ስራ እንሰራለን።
ጥቅምት 1 የሆነ ታሪክ፣ ጥቅምት 1 ጠዋት ላይ ኦፕሬሽን ተደርጌ ነው፣ 3 ወር አካባቢ። ዛሬም እግዚአብሔር ይችላል። ዛሬም እግዚአብሔር ይችላል።
ቀላል አይደለም። በየ3 ሰዓት ልዩነት በሃይላንድ ክዳን ውሃ ነበር የሚሰጠኝ።
Amazing.
እግዚአብሔርን አንድ ነገር ጠየቅኩ። ታገለግለኛለህ ብለኸኛል። የት እንዴት ነው ይሄ ነገር ሊሆን ይችላል? ዝም በል ይላል። ዶክተሮች እየመጡ ይሄን ነው የሚወጣው፣ ይሄ ትክክለኛ መድኃኒት ነው ይላሉ። ይኸው እዩት፣ እናንተ አይደል የሰጣችሁኝ? እንዴት ምንም አልሆንክም? እግዚአብሔር ስላለ።
የእግዚአብሔር ሰው ልተንብይ።
በል።
ይኸው ትንቢታችሁን ካንሰር አይቀድመውም። ከሰማይ የሰማችሁትን ድምፅ HIV አይቀድመውም። Accident አይቀድመውም። ሞት አይቀድመውም። አባጋባጋባና እግዚአብሔር ድምፅ ያሰማኛል። እሱ እያወራ ከጠላቶቻችሁ ታግሎ ያከብራችኋል። ኢየሱስ ጌታ ነው። ባጋጋና ማካ አይ ዛሬም አንድ ጉድጓድ የሚደፈንለት ሰዋል።
አሜን።
ሀብሪቫጋናካ ተዋረደ ካንሰር ሀጋባጋባሾ ስካራጃና ማካቦስ ኤላ ካባና ካማቶራጃላ ባዳካ የማየው ነገር አለ፣ የማየው ነገር አለ። የታሰረበት ቤት ተከፍቶለት ሩጫም የሚጀምር ሰው አለ። እንዳያገለግል ከታሰረበት፣ እንዳይሰራ ከታሰረበት፣ በበሽታ የታሰረ፣ በድህነት የታሰረ፣ በማጣት የታሰረ፣ በክፉ ሰው የታሰረ ዛሬ መሮጥ የሚጀምር ሰው አለ። ማይካ ባጋማ ላባ ላባ። አው ተዘጋጁ። ለጋብቻ ትሮጣላችሁ፣ ለመውለድ ትሮጣላችሁ፣ ለፋይናንስ ትሮጣላችሁ፣ ለትልቅ በረከት ትሮጣላችሁ፣ ለራእያችሁ ትሮጣላችሁ። ይሁን አለ። ሃሌሉያ።
ነገሬ ላሳጥር። ከኔ ጋር ተኝተው የነበሩት ተመልጠዋል፣ ተላልጠዋል። ቅንድብ የለም ምናምን የለም። ሻሽ እየከተቱ ነበር። ግን እንደዚህ እያዩኝ አንተ ግን ምን ሆነሃል አሉኝ። እኔ ምንም። እንዲያውም አንድ ነገር ልንገርህ አልኩ። ባለፈው ጊዜ አንዱን ቢዘገይም እኮ በርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ ሁሉንም ነገሬን አዲስ፣ እሱም ብዬ የምን ጭንቀት፣ እሱም ብዬ እሱም ያለ ስጋት ብዬ
ጌታም ብዬ
የምን ጭንቀት፣ እሱም ብዬ የምን ስጋት ልቀመጥ እንጂ ተሰልዬ፣ ቢዘገይም እኮ በርግጥ ይመጣል፣ ሁሉንም ነገሬን አዲስ ያደርጋል። በቀጠረው ሰዓት በራሱ ጊዜ ሁሉ ይለወጣል ሐዘን ትካዜ። እሱም ብዬ የምን ጭንቀት፣ እሱም ብዬ የምን ስጋት ልቀመጥ እንጂ ዘና ብዬ፣ እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ዘና ብዬ።
ኢየሱስ ጌታ። እንኳን ደስ አለ። እንኳን ጌታ እንደዚህ ቆመ አሳየን።
አሜን።
ገና በክብር ጌታን ብዙ ዘመን እናገለግለዋል። ይሁን አለ።
ሆነ።